السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የሩዝ አሰራር ይዤላችሁ መጥቻለሁኝ። በበግ ስጋ የሚሰራ ቆንጆ የሆነ የሩዝ አሰራር ነው። ቪዲዮን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኳችሁ ወደ ስራው እንገባለን። ስራውን ስጀምር pressure cooker ድስት ነው ያዘጋጀሁት። ከዛም ዘይት አደረግኩኝ። ሽንኩርት እንደምትመለከቱት በርከት ያለ ነው የጨመርኩት፣ በቁመት የተከተፈ። ይሄ ሽንኩርት ሙሉ ሩዝ ልሰራበት ሳይሆን እዚሁ ላይ ጠብሼ የተወሰነውን ቀንሼ አወጣዋለሁኝ። ቀይ እስከሚሆን ድረስ እንዳያርብን ቶሎ ቶሎ እያማሰልን እንጠብሰዋለን። እንግዲህ የዚህን ያህል ደረጃ ሲደርስ ጠበስ ሲል እናወጣዋለን። በቂው ነው። እንዳያርብን ተጠንቅቀን ይህን እናወጣውና አብዛኛውን ማለት ይቻላል እናወጣውና የቀረው ላይ ደግሞ ቅመም እንጨምራለን። ላውሮ ቅጠል ነው የጨመርኩት። ላውሮ ቅጠልና ቀረፋ ብቻ ነው የጨመርኩት። ከዛም ያዘጋጀሁትን ስጋ በደንብ ታጥቦ ወንፊት ላይ አርጌ ማጥለያ ላይ አርጌ በደንብ ውሃው ጥፍፍ ብሏል። እሱን ጨምሬ የተወሰነ እንደዚህ ጠብሰዋለሁኝ። በዘይቱ የተወሰነ ያህል ከጠበስኩት በኋላ ቲማቲም ደቀቅ ተደርጎ የተከተፈ ቲማቲም ጨምሬያለሁኝ። በመቀጠል ቅመማ ቅመሞችን ነው የምጨምረው። Seven spicy ወይም ሰባት አይነት የተፈጩ ቅመሞችን የጨመርኩት። ከዛም ቆንዶ በርበሬ፣ እርድ እና ትንሽዬ ፓፕሪካ ወይንም በርበሬ መጠቀም እንችላለን። እንደምትመለከቱት ማንኪያውን ሳልሞላ ነው የጨመርኩት። ግማሽ ግማሽ ያህል የሚሆን ቅመሞችን ጨምሬያለሁኝ። ይህን እንግዲህ የተወሰነ ያህል ጠበስ እናደርገዋለን። ቪዲዮ እንዳይረዝም ብዬ ነው እንጂ ያው የተወሰነ ያህል እጄ ሳያርፍ እንደዚህ ድስቱም እንዳይዝብን በደንብ ጠብሼዋለሁኝ። ከለሩን እንደዚህ እስኪቀይር ድረስ በደንብ እንጠብሰዋለን። ቀጣይ የሚሆነው እንግዲህ እንደዚህ ከጠበስነው በኋላ እርጎ ግማሽ ኩባያ የሚያህል ጨምሬበታለሁኝ። ይህንንም ትንሽ አብረን እንጠብሰዋለን። የተወሰነ ከተንተከተከ በኋላ ቃሪያ እንደምትመለከቱት አንድ አራት የሚያህል ድፍን ቃሪያ ነው የጨመርኩት። ከዛም ጨው ጨምሬ ከዛ ውሃ አፍልቼ አዘጋጅቻለሁኝ። ዶሮ የምንጠቀም ከሆነ በዚህ ፋንታ ዶሮ የምንጠቀም ከሆነ ይሄ ያለው መረቅ ያበስለዋል። ዶሮ ያው በሳል ስለሆነ የፈረንጅ ዶሮ ስለምንጠቀም ያበስለዋል። ግን ስጋ ስለሆነ ስለማይበስል የተወሰነ ያህል ውሃ እንጨምርና በደንብ ስጋው ቆንጆ ሆኖ እንዲበስል pressure cooker ኣችንን ከድነን ቢያንስ ከ15 እስከ 20 ደቂቃ ድረስ እንዲበስል እናደርገዋለን። እስከዛ ደግሞ ቀጣይ የሚሆነው ሩዙን እናዘጋጃለን። ውሃ ጥጃለሁኝ። ውሃው ፈልቷል። ላውሮ ቅጠል፣ ቀረፋ፣ ሄል እና ቆንዶ በርበሬ፣ ዘይት አድርጌበታለሁ ውሃው ላይ። ሩዙን ደግሞ በደንብ አጥቤው አልዘፈዘፍኩትም፣ ያው ማጥለያ ላይ አስቀምጨዋለሁኝ። ከዛም ጨው ጨምሬ ሩዙ እንዲበስል ትቸዋለሁኝ። አንዳንድ መዘፍዘፍ የሚያስፈልገው ሩዝ ካለ ብትዘፈዝፉት ቆንጆ ነው። ይሄ ግን መዘፍዘፍ ስለማያስፈልገው እንዲሁ ነው የሰራሁት። እንደምትመለከቱት አሁን ደግሞ የተወሰነ ደቂቃ በኋላ በስሎ አጠንፍፌዋለሁኝ ሩዙን። ከዛም ስጋውን ደግሞ ከፍቼ ቆንጆ ሆኖ በስሏል። እንደምትመለከቱት parsley ን የሾርባ ቅጠልና ቅድም ጠብሼ ያስቀመጥኩትን ሽንኩርት የተወሰነውን ያህል ጨምሬበታለሁኝ። ሌላውን ደግሞ ለ decor ከላይ አስቀምጫለሁኝ ሽንኩርቱን ሁሉንም አይደለም የጨመርኩት። ሩዙም ስጋውም እንግዲህ በስሏል። አሁን ወደ ማዘጋጀቱ ነው የሚሄደው። በዛው ድስት ሩዝ በቀቀልኩበት ድስት ውሃውን አጠንፍፌ የተወሰነውን ያህል ሩዝ አድርጌያለሁኝ። ከዛም ስጋ እንደዚህ እያደረግን እንደራርበዋለን። እኔ እንግዲህ በሁለት ጊዜ ብቻ ነው የደራረብኩት። እንደዚህ መረቁንም ሩዝ ስጋውንም እያደረግን ስቶቭ በቃ በጣም ቀንሼዋለሁኝ። በጣም የተቀነሰ ስቶቭ ላይ ነው ያለው። ከዛም ሩዙን በመቀጠልም ስጋውን እንደዚህ እያደረግን እናዘጋጀዋለን።
እንግዲህ በመጨረሻ የቀረውን ሩዝ አድርጌ ከላይ ሁሉንም አለብሰዋለሁኝ። ከዛም የተጠበሰውን ሽንኩርት ነው አሁን መልሼ ያደረኩት። አሁን ደግሞ ዛፈራን፣ ያለንን አይነት ዛፈራ እንዲህ በውሃ ዘፍዝፈን፣ በዘይትና በውሃ እንዲሁም በውሃ ብቻ መዘፍዘፍ ይቻላል። እንዲህ ጨምሬ ትንሽ ደቂቃ ከደን አድርጌ ትቼዋለሁኝ። አሁን ደግሞ እንደምትመለከቱት ስቶቡን አጥፍቻለሁኝ። ሩዙም ስጋውም ቆንጆ ሆኖ እንደዚህ ደርሷል። በጣም ቆንጆ ጣዕም ያለው ቆንጆ የሩዝ በስጋ አሰራር ነው። ሞክሩት፣ ትወዱታላችሁ ተመልካቾቼ። እንግዲህ ተመልካቾቼ እኔ በዚህ መልኩ ለገበታ አቅርቤዋለሁኝ። እንደምትመለከቱት ከላይ መልሼ የተጠበሰ ሽንኩርት ነስንሼበታለሁ። የተጠበሰ ካሮትም ከላይ መጨመር ትችላላችሁ። ችፕስ መጨመር ትችላላችሁ። ድንች የተጠበሰ በጣም ቆንጆ አሰራር ነው። ይህን ይመስላል እንግዲህ የዛሬ ስራዬ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። ለመጀመሪያ ጊዜ ደግሞ የመጣችሁ subscribe በማድረግ ቤተሰብ ሁኑ እላለሁኝ። በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።